10 የዓመቱ ወሳኝ ሁነቶች፣ ጊዮን መጽሔት ቁጥር 193 2014 ዓ.ም። ሀገራችን ኢትዮጵያ ልትሰናበተው ዋዜማው ላይ በደረሰችው 2014 ዓ.ም ከባባድ ውጣ ውረዶች ውስጥ አልፋለች። የዚያኑ ያህል በጎ የሚባሉ ሁነቶችንም አስተናግዳለች። እኛም በዚህ ባሳለፍነው ዓመት ከነበሩ አያሌ ክስተቶች መካከል ወሳኝና ጉልህ ናቸው ብለን ያሰብናቸውን 10 ጉዳዮች መርጠን እንደሚከተለው ለማስታወስ ወደድን። 1. የጠቅላይ ሚኒስትሩ ግንባር መዝመት። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ከስልጣናቸው እናወርዳለን ብለው ከዛቱትና በጦር ግስጋሴያቸውም እስከ ደብረ ሲና የደረሱትን የህወሓት ወታደሮች ለመዋጋት ጠቅላይ ሚኒስትር አብይ ወደ ግንባር የዘመቱት በዚህ ዓመት ህዳር 2014 ዓ.ም ነበር። ጠቅላይ ሚኒስትሩ በዚህ ድርጊታቸው ቀደም ሲል የነበሩ የአገሪቱን ነገስታት ትዝታ ቀስቅሰዋል። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ ብለው ነበር ጠቅላይ ሚኒስትር አብይ ወደ ግንባር ከማምራታቸው በፊት ባስተላለፉት የክተት መልእክት የተናገሩት። የጠቅላይ ሚኒስትሩን ዘመቻ ተከትሎ ህወሓት ውድቀት ገጥሞታል። ተዋጊዎቹ ከዋና ከተማው አዲስ አበባ 130 ኪሎ ሜትር ርቀት ላይ በምትገኘው በደብረ ብርሃን ከተማ ዙሪያ የነበሩ ቢሆንም ከጠቅላይ ሚኒስትሩ ዘመቻ በኋላ ወደ ወልዲያ 400 ኪሎ ሜትር ርቀት ላይ እንዲመለሱ ተገደዋል። ጠቅላይ ሚኒስትሩ የአፋር ክልል ልዩ ኃይሎችና ታጣቂዎች ቀድሞውንም በህወሓት ላይ ከፍተኛ ኪሳራ ወዳደረሱበት ምስራቅ ግንባር ያቀኑት በዚህ ዓመት መጀመሪያ ህዳር ወር ላይ ነበር። 2. የህወሓት መሪዎችና ታዋቂ ፖለቲከኞች መፈታት። የህወሓት ኃይል ለማዕከላዊ መንግስቱ ቅርብ ከነበረበት ቦታ ወደ ክልሉ መሬት ተሸንፎ እንዲመለስ ከተደረገ በኋላ በመንግስት በኩል የተወሰነው አንድ ውሳኔ የዓመቱ ጉልህ መነጋገሪያ ነበር። ይህም መንግስት ጉምቱ የህወሓት መሪ የሆኑትን እነ አቦይ ስብሐት ነጋንና ሌሎች ፖለቲከኞችን ከእስር የመፍታቱ ዜና ነበር። ከህወሓት አንጋፋ መሪዎች ጎን ለጎን ታዋቂው የኦሮሞ ፖለቲከኛ ጃዋር መሐመድ፣ በቀለ ገርባ እንዲሁም የባልደራስ ለእውነተኛ ዴሞክራሲ ፕሬዝዳንት እስክንድር ነጋና አቶ ስንታየሁ ቸኮል ከእስር የተለቀቁት በታህሳስ 29 2014 ዓ.ም ምሽት ነበር። ጥቅምት 2013 ዓ.ም ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በፌዴራል መንግስቱ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ከነበሩት የህወሓት አመራሮች መካከል የድርጅቱ መስራች የነበሩት አቶ ስብሐት ነጋና ሌሎች አምስት የህወሓት ከፍተኛ አመራሮች በምህረት መፈታትን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነት የትኛውንም መስዋዕትነት ትከፍላለች በሚል ባወጣው መግለጫ ላይ የኢትዮጵያ ችግሮችን ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ እንደሚያምን አመልክቷል። ለዚህም መንግስት አካታች ሀገራዊ ምክክር እንዲሳካ የሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት መሆኑን በመጥቀስ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት በምህረት ከእስር ፈቷል ብሎ ነበር። 3. የታላቁ ህዳሴ ግድብ ተርባይን ማመንጨት። ባሳለፍነው 2014 ዓ.ም ከተከናወኑ ጉልህ ተግባራት አንዱና ዋነኛው ግንባታው ከተጀመረ 10 ዓመታትን ያስቆጠረው ታላቁ የህዳሴ ግድብ አብዛኛው የግንባታ ስራው ወደ መጠናቀቁ ተቃርቦ በየካቲት ወር 2014 ዓ.ም የመጀመሪያውን የኃይል ማመንጨት ስራውን መጀመሩ ነው። ባለፉት 2 ዓመታት ሁለት ዙር የውሃ ሙሌት አካሂዶ ሶስተኛውን ዙር የውሃ ሙሌት በነሐሴ ወር ያካሂዳል ተብሎ ሲጠበቅ በዚሁ ወር መጀመሪያ ሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ስራ መጀመሩ ተገልጿል። ሁለተኛውን ተርባይን የማመንጨት ስራንም ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚዳንት ሳህለወርቅ ዘውዴና ሌሎች ከፍተኛ የመንግስት ባለስልጣናት በተገኙበት ተከናውኗል። በስነ ስርዓቱ የታላቁ የኢትዮጵያ የህዳሴው ግድብ ግንባታ ስራ ወደ 83.3% መድረሱን የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። እንዲሁም በግድቡ ኤሌክትሮሜካኒካል ስራዎች ግንባታና ተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎችን ደግሞ 73% መድረሱን ገልጸዋል። እዚህ ዓመትም ከሲቪል ስራው በተጨማሪ በሜካኒካል ዘርፉ ተይዘው ከነበሩት እቅዶች መካከል በሁለት ተርባይኖችና ጄኔሬተሮች ኃይል የማመንጨት ስራው መከናወኑን አመልክተው ዩኒት 9 አሁን ደግሞ ዩኒት 10 የተባሉት ተርባይኖች ኃይል ማመንጨት መጀመራቸው የተበሰረ በዚሁ ባሳለፍነው 2014 ዓ.ም ነበር። 4. የምዕራብና ቄለም ወለጋ ንጹሐን ጭፍጨፋ። በዓመቱ ከተከሰቱ አሳዛኝ ሁነቶች አንዱ በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ቄለም ወለጋ ዞን ራሱን የኦሮሞ ነጻነት ጦር ወይም ሰራዊት ብሎ በሚጠራው ሸኔ በሺዎች የሚቆጠሩ ንጹሐን በማንነታቸው ብቻ ተለይተው በግፍ መጨፍጨፋቸው ነው። በተለይም በምዕራብ ወለጋ ቶሌ ቀበሌ ከሰኔ 11 2014 ጀምሮ በጥቃቱ የሞቱ ሰዎችን አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ዓይን እማኞች ታጣቂዎቹ በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎች ሬሳ መቅበራቸውንም ያስታወቁበት ዓመት ነበር። በጊምቢ ወረዳ ቶሌ ቀበሌ የተፈጸመው ጥቃት ማንነትን ያነጣጠረ ጥቃት መሆኑን የገለጹት የአካባቢው ነዋሪዎች በሸኔ ቡድንና በአካባቢው በሚኖሩ የቡድኑ ተባባሪዎች አማካኝነት የሟቾችና የተፈናቃይ ሰዎች ንብረትም ተዘርፏል። የምዕራብ ወለጋው ጭፍጨፋ በተፈጸመ በ20 ቀኑ ደግሞ በኦሮሚያ ክልል አሁንም በቄለም ወለጋ ዞን ሀዋ ገላን ወረዳ ሰኞ ሰኔ 27 2014 ከማለዳው 12 ሰዓት ገደማ እስከ ረፋድ 4 ሰዓት ድረስ በዘለቀው ጥቃት በርካታ ንጹሐን ተገድለዋል። በአሜሪካ የአማራ ማህበር የተገደሉት ሰዎች ቁጥር ወደ 600 እንደሚጠጋና የ455 ሟቾችን ስም መለየት መቻሉን አመልክቷል። በቄለም ወለጋ የተፈጸመው ጥቃት ቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን የመንግስት ኮሚኒኬሽን ካስታወቀ ከ5 ቀናት በኋላ ነበር። ይህ በሲቪል ሰዎች ላይ የተፈጸመው ጅምላ ግድያ ዓለም አቀፍ ሚዲያዎች ተቀባብለው ለዓለም ማህበረሰብ አድርሰውት ከፍተኛ መነጋገሪያ የሆነ ክስተት ሆኖም በአመቱ አልፏል። 5፣ የጋዜጠኞችና አክቲቪስቶች ጅምላ አፈሳ። ባገባደድነው ዓመት አበይት ከነበሩ ሁነቶች አንዱ መንግስት በግንቦት ወር 2014 ዓ.ም ከፍቶት የነበረው የእስር ዘመቻ አንዱ ነው። ዘመቻው ዋነኛ ኢላማውን ያደረገው ጋዜጠኞች፣ የማህበራዊ ሚዲያ አንቂዎችና አንዳንድ ፖለቲከኞች ላይ ሲሆን ህግ ማስከበር የሚል ስም ተሰጥቶትም ነበር። በዚህ የእስር ዘመቻ ከ10 በላይ ጋዜጠኞችና በተለያዩ ማህበራዊ ሚዲያ መድረኮች ላይ የሚሰሩ ግለሰቦች በአዲስ አበባና በአማራ ክልል ውስጥ በጸጥታ ኃይሎች ቁጥጥር ስር መዋላቸውን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮች እንዲከተሉ አሳስቦም ነበር። የአሜሪካ ኤምባሲ፣ ሲፒጄ እና ሌሎችም የሰብአዊ መብት ተሟጋቾች በሰዓቱ ባወጧቸው መግለጫዎችም ጋዜጠኞቹ እንዲፈቱ ጠይቀው ነበር። ፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል በወሰዱት በዚህ እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በሺዎች የሚቆጠሩ ሰዎች በቁጥጥር ስር ውለው ነበር። በአማራ ክልል ብቻ ከ4500 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታውቆ ነበር። ጥቂት ወራት እስር በኋላም አብዛኞቹ ጋዜጠኞችና የማህበራዊ አንቂዎች ከእስር የተለቀቁ ሲሆን የተወሰኑት ግን በእስር ቀጥለዋል። 6፣ የመጅሊስ ውዝግብ። ሌላኛው በ2014 ዓ.ም አብይ ጉዳይ ሆኖ ያለፈው በኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ ዙሪያ ተነስቶ የነበረው ውዝግብ ነው። ውዝግቡ ሚያዝያ 23 ቀን 2011 ዓ.ም የኢትዮጵያ ሙስሊሞች የተቋማዊ ለውጥ አንድነት አንደኛ ዙር አገር አቀፍ ጉባኤ በአዲስ አበባ መካሄዱን ተከትሎ ምክር ቤቱን ላለፉት 3 ዓመታት የመራው አካል የተሰጠውን የስልጣን ጊዜ አጠናቋል በሚል ነው። በዚህም ሳቢያ በሁለት ጎራ ተከፍሎ አለመግባባት ውስጥ የገቡት የሃይማኖት መሪዎች እስከ ጠቅላይ ሚኒስትር አብይ አህመድ የደረሰ ውይይትና የመግባባት ምክክር ሲያደርጉ ቆይተዋል። ይህን ተከትሎ ሐምሌ 11 ቀን 2014 ዓ.ም ኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ በሚል በተዘጋጀው ጉባኤ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለመጪዎቹ 3 ዓመታት እንዲመሩ ሼህ ሀጂ ኢብራሂም ቱፋን ፕሬዝዳንት አድርጎ መርጧል። ሆኖም በሌላኛው ጎራ የቆሙት ራሳቸውን የነባሩ እስልምና አህለሱና ወልጀሙአ ብለው የሚጠሩ የእምነቱ ተከታዮች በሂደቱ አለመሳተፋቸውንና ጉባኤው ከእነሱ እውቅና ውጭ የተደረገ መሆኑን ጠቅሰው ውድቅ አድርገውታል። አዲሱ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ወደ ኃላፊነት ከመጡ በኋላ አንዳንድ የቀድሞ መጅሊስ አመራሮች ለእስር ተዳርገው ቆይተው ነበር ባሳለፍነው 2014 ዓ.ም። 7፣ የአሸባሪው አልሸባብ ወረራ። በተሰናባቹ ዓመት መነጋገሪያ ከነበሩ ሁነቶች አንዱ በሀገረ ሶማሊያ የሚንቀሳቀሰው አሸባሪው አልሸባብ ሐምሌ 13 2014 ወደ ኢትዮጵያ ድንበር ዘልቆ በመግባት ጥቃት መክፈቱ ነበር። የመጀመሪያው ጥቃት ባኩል በተሰኘው የሶማሊያ ክፍለ ሀገር የጀመረ ነው። ባኩል ሶማሊያ ካሏት 18 ግዛቶች መካከል አንዱ ነው። በባኩል በኩል የተሰነዘረው ጥቃት ሶስት የድንበር ከተሞችን ያካለለ ነው። የወድ፣ ወሻኮና አቶ ናቸው። እኚህ የድንበር ከተሞች በሶማሊያ ውስጥ የሚገኙ ሲሆን ለኢትዮጵያ ድንበር በቅርብ የሚገኙ ናቸው። ሁለተኛው ዙር ጥቃት ሐምሌ 18 2014 ከሰዓት በኋላ በሶማሊያ ፊር ሸበሌ ክልል በኩል የተከፈተ ነው። ይህን አካባቢ ተከትሎ ፌርፌር የተሰኘችው የኢትዮጵያ የድንበር ከተማ ትገኛለች። ከፌርፌር አካባቢ ላስቁሩን የተሰኘ ከተማ ላይ ውጊያም ተካሂዷል። ከፍተኛ ውጊያን ያስተናገደውና የኢትዮጵያ መንግስት ከ80 በላይ አልሸባብ ታጣቂዎች መገደላቸውን የገለጸውም በዚሁ በፌርፌር በኩል ነው። አምስተኛዋና አነስተኛዋ ውጊያን ያስተናገደችው በሪስማን የተሰኘችው ሌላኛዋ ፌርፌር አካባቢ ያለች ቦታ ነች። በአጠቃላይ ወደ ኢትዮጵያ ግዛት ዘልቆ ከገባው የአልሸባብ ታጣቂዎች ጋር 3 ቀናት በተደረገ ውጊያ 209 ታጣቂዎች መገደላቸውን፣ 13 ተሽከርካሪዎች መውደማቸውን እንዲሁም በርካታ የጦር መሳሪያዎች መማረካቸው የተገለጸው ባሳለፍነው 2014 ዓ.ም ነበር። 8፣ የአዲስ አበባና የኦሮሚያ ክልል ወሰን። የአዲስ አበባ ከተማ መስተዳድርና የኦሮሚያ ብሔራዊ ክልላዊ መንግስት ከተማዋን ከክልሉ ጋር በሚለዩ የአስተዳደር ወሰን ላይ ከስምምነት ላይ መድረሳቸው የተነገረውም ባሳለፍነው 2014 ዓ.ም ነው። ሁነቱ ሰፊ የህዝብና የማህበራዊ ሚዲያ መነጋገሪያ አጀንዳም ሆኖ ቆይቷል። በስምምነቱ መሰረትም በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸው ተገልጿል። በዚህ የከተማው አስተዳደር ታሪካዊ ባለው ውሳኔ የኦሮሚያ ክልል በሚያስተዳድርበት እንዲሁም የአዲስ አበባ ከተማ ሲያስተዳድሩ በቆዩባቸው ቦታዎች ላይ እንዲቀጥሉ ከስምምነት መደረሱን ገልጿል። ጨምሮም በኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት አዲስ አበባ አስተዳደር ተገንብተዋል የተባሉ ኮንዶሚኒዮች ወደ ልዩ ዞን እንዲካተቱ፣ አንዳንድ የልዩ ዞኑ አካባቢዎችም ወደ አዲስ አበባ እንዲገቡ ተደርጓል ተብሏል። በዚህም መሰረት ኮዮ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙባቸው አካባቢዎች ወደ ኦሮሚያ ክልል የፊንፊኔ ልዩ ዞን ሲካለሉ፣ ኦሮሚያ ክልል የገነባው የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪሃና እስከ ኦሮሚያ ኮንዶሚኒየምን ጨምሮ እስከ ቀርሳ ወንዝ ያለው አካባቢ ወደ አዲስ አበባ ከተማ አስተዳደር እንዲካለል ከስምምነት መድረሱ የተገለጸው ባሳለፍነው 2014 ዓ.ም ነበር። 9፣ የወይብላውና የጎንደሩ ክስተት። ባሳለፍነው 2014 እጅግ ቁጣን ከቀሰቀሱ እውነቶች መካከል በበዓለ ጥምቀት የወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕግ ከመንገድ እንዳያልፍ መከልከሉና ንጹሐን ለሞትና ለጉዳት የመዳረጋቸው ዜና ነው። በወቅቱ የመንግስት የጸጥታ አካላት በስፍራው የነበሩ ቢሆንም መንገድ ዘግተው ታቦተ ሕጉን አናሳልፍም የሚሉትን ሕገ ወጦች በመተው ወደ ምዕመናኑና የሰንበት ትምህርት ቤት ወጣቶች ላይ አደገኛ አስለቃሽ ጭስ በመተኮሳቸው ታቦተ ሕጉ መንበሩን ትቶ ቀራኒዮ መድኃኔዓለም ቤተ ክርስቲያን ለማደር ተገዶ ነበር። በሌላ በኩል ደግሞ በወርሃ ረመዳን ጾም በጎንደር ከተማ ታዋቂ ሃይማኖት መሪ በነበሩት ሼህ ከማል ለጋስ የቀብር ስነ ስርዓት ላይ በተነሳ ጠብ ከ20 በላይ የሚሆኑ ንጹሐን የሞቱበት ክስተት በዓመቱ ሌላኛው ከፍተኛ መነጋገሪያ የነበረ ጉዳይ ነበር። ክስተቱን ተከትሎም በአዲስ አበባና በሌሎች ከተሞች ሰፊ ተቃውሞች መደረጋቸው የሚታወስ ሲሆን በተለይም በኢድ አልፈጥር በዓል ላይ በመሀል አዲስ አበባ ከአንዳንድ የጸጥታ አካላት ጋር በተፈጠረ ችግር የቀይ ሽብር መታሰቢያ ሙዚየምን ጨምሮ የህንፃ መስታወቶች ላይ ጉዳት የደረሰበት አጋጣሚ ተፈጥሮ ያለፈው ባሳለፍነው 2014 ዓ.ም ነበር። 10። የህወሓት ዳግመኛ ጦርነት መለኮስ። የኢትዮጵያ መንግስት ቀድሞ ያወጀውን የተናጠል ተኩስ አቁም ስምምነት ከ5 ወራት በኋላ ነሐሴ 17 ቀን 2014 በህወሓት ተጥሶ ጦርነቱ ዳግም መጀመሩ በዓመቱ መጨረሻ አካባቢ ከተሰሙ አስደንጋጭ አበይት ዜናዎች አንዱ ሆኗል። ለ5 ወራት እምብዛም የተኩስ ድምጽ ያልተሰማበት የሰሜን ኢትዮጵያ ሰማይ አሁን ወደ ለየለት ግጭት እያመራ እንደሚገኝ መረጃዎች ያሳያሉ። መንግስት የተኩስ አቁሙን ሲያውጅ ዋነኛ ምክንያቱ እርዳታ ወደ ትግራይ ክልል እንዲገባ ለማድረግ መሆኑን አሳውቆ ነበር። ባለፉት 5 ወራት ማዕከላዊ መንግስትና የህወሓት አማጽያን ወደ ጠረጴዛ ለመምጣት ቃል ገብተው ጊዜና ቦታ እስኪታወጅ ድረስ ባለው ጊዜ መሀል ነበር ይኸው የመጨረሻው አዲስ ግጭት የተከሰተው። የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ጊዮን መጽሔት 10 የዓመቱ አበይት ሁነቶች በሚል ያሰፈረችውን ጽሁፍ ለእናንተ በድምፅ አስደመጥናችሁ። ስለተከታተላችሁን አመሰገን። ሰላም።